السلام عليكم ورحمة الله وبركاته። የሌራ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ الحمد لله ሰላም ነኝ። አዲስ subscribe አድርጋችሁ የተቀላቀላችሁ أهلا وسهلا ብያለሁ። እንኳን በሰላም ተቀላቀላችሁ ብያለሁኝ። እንዲሁም አድርጋችሁ የቆያችሁት like፣ share እያደረጋችሁ ስለምትተባበሩኝ በጣም አመሰግናለሁኝ። ዛሬ ይዤ የመጣሁት ለየት ያለች በጣም የምትጥም كيكة السمسم ወይንም كيكة ሰሊጥ ነው ይዤ የመጣሁኝ። እንግዲህ አሰራሯን አብረን እንሰራለን። ይሄው በዚህ መልኩ ፏ ያለች ኬክ ይዤ መጥቻለሁ። በጣም ነው የምትጥመው። ሁላችሁም ሰርታችሁ ሞክሯት። ሁላችሁም ለየት ያለች ኬክ ናት። ኬክ በስምስም በጣም ነው የሚጣፍጠው። እንግዲህ ይጣፍጣል ብዬ ከመናገር ይልቅ ሰርቶ ማየት ነው። ይሄው እዚህ ጋር እንግዲህ ይህንን ለመስራት አብረን እኒ ላለሁኝ። ይሄው wow፣ ማሻአላ ተባረከላ፣ ማሻአላ ተባረከላ። እንደው በማየት ብቻ የምትጠገብ ኬክ ናት። በመብላት ሳይሆን በማየት ብቻ። እያችሁ ስፖንጅ ሆነ። ገና አልቀዘቀዘም። ቢቀዘቅዝ በጣም የተለየ ነበር። ስላልቀዘቀዘ ስለቸኮልኩኝ ነው። አሁን ወደ አሰራሩ እንግባ። በጣም ቀላል ነው። ብዙ ነገር አያስፈልገውም። በሁሉም ኩሽና አለ፣ በሁሉም ማድቤት አለ፣ በሁሉም ሰው መጥበቅ አለ። ይሄ ነገር የለም ብዬ አይደለም። ብቻ አንቺ ብድግ ብለሽ መስራት ብቻ ነው የሚያስፈልገሽ። እኔ አሁን እዚህ ጋር ያዘጋጀሁት 1 ኮብ ስኳር እና አራት እንቁላል ነው። እዚህ ጋር አራት እንቁላል ነው የምታዩት። በኋላ አንድ ጨምሬ ያለውን ይቅርታ አድርጉልኝ፣ አምስት እንቁላል ነው የጨመርኩት። በደንብ መምታት አለብኝ። ክሬም እስከሚሆን ድረስ በደንብ መምታት አለብኝ ማለት ነው። እዚህ ጋር ባትራይን አዘጋጅቻለሁ። የገበታ ቅቤ በደንብ አድርጌ ቀብቼዋለሁኝ ባትራይን ማለት ነው። በፈለጋችሁት ባትራ፣ ግዴታ እኔ የሰራሁበት አይነት ባትራ ሊኖራችሁ አይደለም። በቤታችሁ ባለው ነገር መስራት ትችላላችሁ። እና ብቻ ብድግ ብላችሁ ተነስታችሁ መስራት ነው በቃ። በቀላሉ በመዳም ኩሽና በቀላሉ መስራት እንችላለን። ብዙም ነገር አያስፈልገንም። እዚህ ጋር ብርቱካን ፈቅፍቅ ያለሁኝ ቢጫውን ክፍል ብቻ፣ ነጩ ክፍል እንዳይጨመር፣ ነጩ ክፍል ያመራል። ብዙ ጊዜ ስንፈቀፍቅ ነጩ ክፍል ይገባብናል። አይደለም፣ ነጩ ክፍል ስለሚያመር ቢጫውን ክፍል ብቻ ነው የፈቀፈቅኩት። አንድ የሻይ ማንኪያ ይሆናል። ይሄው 1 ኮብ عصير برتقال ጨምቄ አዘጋጅቻለሁኝ። 1 ኮብ ጨምሬ ያለሁኝ። عصير برتقال ኡን ጨምሬ መትቼዋለሁ። ትንሽዬ زعفران፣ በጣም ትንሽዬ የሆነ፣ በጣም ነው color የሚሰጠው። ለዛ ስለሆነ ይሄው በ عصير برتقال ኡ በራሱ በጥብጬዋለሁኝ ማለት ነው። ለየት ያለች ኬክ ናት። ወይ በጣም እንደው አንዴ ሰርቼ አሳይቼ በየሳምንቱ ይሄ ኬክ ከአጠገባችን መጥፋት የለበትም ተብዬ አሁን በየሳምንቱ ነው የምሰራው። 2 ኮብ ከግማሽ ዱቄት ጨምራለሁኝ። 2 ኮብ ከግማሽ፣ 2 ማንኪያ baking powder፣ የሻይ ማንኪያ 2 ሙሉ baking powder ያስፈልገኛል። 2 ሙሉ baking powder ጨምሬያለሁኝ። መጀመሪያ ቫኒላ ጨምሬያለሁኝ። አንድ ማንኪያ፣ አንድ የሻይ ማንኪያ ጨምሬያለሁኝ። ትንሽዬ ጨው፣ ጨው ትንሽዬ ግዴታ ነው። ኬክ ሲሰራ ትንሽዬ ጨው ግዴታ ነው። ስኳር ብቻ አይደለም፣ ጨውም ትንሽዬ። ይኸው በዚህ መልኩ በደንብ አድርጌ አዋህደዋለሁኝ። እና እዚህ ጋር መምቻዬን መከፍተው 1 ቁጥር ነው። በደንብ እንዲመታ አልፈልግም። ለምንድን ነው? Baking powder ኡ እንዳይተነፍስ። ግማሽ ኮብ ዘይት። በጣም ቀላል የሆነ አሰራርና በጣም የሚጥም ነው። ግማሽ ኮብ ዘይትን ጨምሬያለሁ። መጨረሻ ላይ ነው ዘይት የምጨምረው። እዚህ ጋር ቀስ እያደረኩ ነው እንትን ማዋህደው፣ ቀስ እያደረኩኝ። ለምን baking powder ኡ እንትን አየር እንዳይገባበት። ይሄው ባትራዬ በዚህ መልኩ የገበታ ቅቤ ቀብቼ አዘጋጅቼዋለሁ። አሁን ሰሊጤን ወይንም ስምስም በደንብ አድርጌ አዳርሳለሁ። በደንብ አድርጌ ባትራዬን እስከሚሸፍነው ድረስ። ያን እናንተ በምትሰሩበት ባትራ ትልቅም ይሁን ትንሽ በዚህ መልኩ በደንብ መሸፈን አለበት። አንድ ኮብ ግማሽ ኮብ ስምስም አልልም። ያኔ ለምን የየባትራው ይለያያል። እኔ ግማሽ ኮብ ጨርሰዋል። ባትራዬም ትልቅ ነው የኬክ መስሪያዬ። ይኸው በዚህ መልኩ አዳረሳለሁ ማለት ነው። በዚህ መልኩ ዛፈራኑ አልበዛበትም። ልክ በብርቱካኑ ብቻ የሰራሁት ነው የሚመስለው። ዛፈራን የጨመርኩበት ወይንም full color የጨመርኩበት አይመስልም። ለዛ ስለሆነ ይሄው በዛፈራን ብቻ የሰራሁት ነው የሚመስለው። አሁንም ፎቅ ከላይ ላዩ ስምስም ወይንም ሰሊጥ ንስንስ በጣም ነው የሚጥመው። በስምስም የሚሰራ ኬክ፣ በስምስም የሚሰራ ኬክ በጣም ነው የሚጥመው። ይሄው ከ30 እስከ 40 ደቂቃ ፈጅቶብኛል። ከ30 እስከ 40 ደቂቃ ፈጅቶብኛል። ፍሮኔን የኔ ፍሮን 280 ነው ያደረኩት። የየፍሮኑ የየኦቨኑ ይለያያል። ይሄው በዚህ መልኩ ማሻአላህ ተባረከላህ። በዚህ መልኩ ብት ያለች ያማረች ያማረች ኬክ ወጥታልኛለች። ይሄን ይመስላል። Share፣ subscribe ማድረጋችሁን እንዳትዘነጉ።